ሰበር የድል ዜና! የአፋር ህዝባዊ ኃይል እጅግ የተቀነባበረ የተባለለትን መልሶ ማጥቃት በትናንትና ምሽት ጀምረዋል። እነዚህን ሁሉ የሀገራችንን ሃይማኖታዊና ታሪካዊ ቅርሶችን በኦንላይን እየቸበቸበ ያለው ማን ይሆን? በቀድሞ ስማቸው መልአከ ገነት ቆሞስ አባ ገብረ እግዚአብሔር ኃይሉ የአሁኑ ብፁዕ አቡነ መርሃ ክርስቶስ ራሱን ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ በመለየት በቅርቡ የተመሰረተው የትግራይ ቤተ ክህነት ሰብሳቢ ሊቀ ጳጳስ ሆነዋል። የአፋር ህዝባዊ እጅግ የተቀነባበረ የተባለለትን መልሶ ማጥቃት በትናንትና ምሽት ጀምረዋል። በዚህም መሰረት በደቡብ በኩል ከመጋሌ ጀምሮ እስከ ሰሜኑ ጫፍ ኩንባና ዳሎል በተከፈተው መልሶ ማጥቃት counter offensive በተለይ በኤረብቲ አስዳአር፣ በአባላ ወሰማ ጉቤ አድኩሉ፣ በበራይሌ ድዳይቶ ዲሶከሮማ አደ ወኢሴኒ ቡሪ ዳአር፣ በኩነባ ሌሊጋዲ ማበሬ ደናባና ሌሎችም ቦታዎች በጠላት ላይ ወሳኝ ድል ተመዝግቧል። በተለይ በዋሳማ የምግሊስ ወንዝ በጠላት ደም ተጥለቅልቋል። ከበራይሌ ከተማ ወደ መቀሌ በኩል 10 ኪሎ ሜትር በሚርቁ መእሴንና ጋላይቶ በተባሉ አካባቢዎች በተካሄደው ጦርነት ጀግኖቻችን የጠላትን ምሽግ ሙሉ በሙሉ በመስበር እጅግ ብዙ ቁጥር ያለውን የጠላት ሰራዊትን አፈር አስበልተዋል። በዚህ ቦታ ላይ ጠላት የአፋር አርብቶ አደር ህዝብ ላይ ሲተኩስ የነበረውን አንድ ዙ 23 የማረከ ሲሆን፣ ነገር ግን ጠላት ይህን መሳሪያ እንዳንጠቀምበት በማሰብ ራቅ ያለችውን ታንክ በመጠቀም የራሱ የነበረን መሳሪያ ከነ ኦራሉ ሹፌር አጋይቶታል። በአሁኑ ሰዓት ከበራይሌ ከተማ በስተመቀሌ በአስፋልት ዳር ያሉ አዳ አድኩሉ፣ ወሰማና ደሴ ኮሬማ ከተሞች በአፋር ኃይሎች ቁጥጥር ስር ውስጥ ገብተዋል። ዋና የአስፋልት መንገድ በመቆራረጡ ጠላት ሌላ መንገድን ለመጠቀም በየቦታው በዶዘር እየቆፈረ ይገኛል። ያም ቢሆን በመንገድ ሳይሆን መቃብራቸው ይሆናል። በኩነባር በኩል ደግሞ በሌሊጋዲና ማብሬ የተመታው የጠላት ወደ ኋላ ፈግፍገዋል። መከላከያ በከባድ መሳሪያ ቢያግዘን ኖሮ በአንድ ሳምንት ውስጥ መቀሌ እንደምናስገባቸው እርግጠኞች ነን። ባንታገዝም ማሸነፋችን አይቀርም። በአሁኑ ሰዓት በሁሉም ግንባሮች ጠላት በጭንቅ ውስጥ ይገኛል። ለምሽግ ብለው የቆፈሩት ጉድጓዶች መቃብራቸው መሆን ጀምረዋል። ወደ እነሱ ሳንሄድ ወደ ቀያችን ገብቶ ህዝባችንን በከባድ መሳሪያ የጨፈጨፈው ጠላት የእውነት ጠላታችን ነው። አረመኔዎች! የህዝባችን ደም እንዲሁ አይቀርም። ድል ለአፋር ህዝባዊ ኃይል፣ ውድቀትና ውርደት ለወራሪው የጁንታ ኃይል። ከ13ኛው ክፍለ ዘመን ጀምሮ የነበሩትን ጨምሮ እጅግ በርካታ ሃይማኖታዊና ታሪካዊ ቅርሶቻችንን በኦንላይን በተለይ eBay ላይ ለሽያጭ ቀርበዋል። ከጥቂት መቶ ዶላሮች ጀምሮ እየተቸበቸቡ ይገኛሉ። The Times፣ The Sun፣ The Independent፣ The Australian እንዲሁም በርካታ ዓለም አቀፍ ሚዲያዎች ጉዳዩን ከትናንት ጀምሮ እየዘገቡት ይገኛል። በምስሉ ላይ እንደሚታየው ጥንታዊ ሃይማኖታዊ ጽሑፎች፣ ምስሎች የተቀረጹባቸው መጽሐፍት፣ ቅዱስ መጽሐፍት፣ መስቀሎችና ሌሎች የኢትዮጵያ ደማቅ ታሪክ አካል የሆኑ ንብረቶች በግፍ ለሽያጭ ቀርበዋል። The Times እንደዘገቡ እነዚህ ቅርሶች በትግራይ ጦርነት በተካሄደበት ወቅት በክልሉ ከሚገኙ ቤተክርስቲያኖችና ገዳማት የተዘረፉ ሊሆኑ እንደሚችሉ ሪፖርቶችን አጣቅሷል። የአጼ ምኒልክና የንግስት ዘውዲቱ መገልገያ የነበሩ ጠመንጃዎችን ጨምሮ እጅግ በጣም በርካታ ጥንታዊ መሳሪያዎች የዛሬ ዓመት ገደማ ተሽጠው ከሀገር እንደወጡ የሚገልጽ ጽሑፍ ባለፈው ዓመት ቀርቦ ነበር። ታዲያ ማን ይሆን በእንዲህ አይነት የሀገር ታሪክ ሽያጭ ላይ እየተሳተፈ ያለው? ሁላችንም ለምን ብለን ልንጠይቅ ይገባል። የታሪካችን አካል ነውና። ጦርነት ይመጣል ይሄዳል፣ የሰው ሕይወት ያረግፋል። በጦርነት ወቅት ከሚፈጸሙ ግፎች እኩል እንዲህ አይነት የታሪክ ሽያጮችም ለልጅ ልጅ የሚተርፉ ዳፋዎች ናቸው። በድጋሚ ለማስታወስ በዚህ ዙሪያ ቅርስ በጥናትና ጥበቃ ባለስልጣንም ሆነ የኢትዮጵያ ቅርስ አስመላሽ ኮሚቴ መረጃ ለሕዝብ ሊያደርሱ ይገባል። አባ መርሃ ክርስቶስ ሐምሌ 9 ቀን 2009 ዓ.ም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ በመንበረ ጸባዖት ቅድስት ሥላሴ ካቴድራል ከተሾሙ 15 ኤጲስቆጶሳት መካከል አንዱ ናቸው። መልአከ ገነት ቆሞስ አባ ገብረ እግዚአብሔር ኃይሉ ከአባታቸው ከአቶ ኃይሉ ማሩና ከእናታቸው ከወይዘሮ ብርሃን ካሳይ በትግራይ ክልል ውቅሮ ክሌት አውላዕሎ በ1955 ዓ.ም የተወለዱ ናቸው። ቅኔ ከነ አገባቡ ከቀኝጌታ መጽሔት እንዲሁም ዘመናዊ ትምህርትም እስከ 12ኛ ክፍል ድረስ የተከታተሉት በአማራ ክልል ደቡብ ወሎ ዞን በደሴ ከተማ ነው። ማዕረገ ቅስናም የተቀበሉት ከብፁዕ አቡነ አትናቴዎስ የደቡብ ወሎ ሀገረ ስብከት ሊቀ ጳጳስ በ1988 ዓ.ም ነው።
በዚህችው ደሴ ነው። አቡነ መርሐ ክርስቶስ በተማሪነት ብቻ ሳይሆን በመጽሐፍ መምህርነትም በዚችው የደቡብ ወሎ መናገሻ ደሴ ለ4 ዓመታት ያህል አገልግለዋል። ብፁዕ አባታችን ከ4 ዓመታት በፊት ለኤጲስቆጶስነት ሲታጩና ሲሾሙ ከተወለዱባት ትግራይ በበለጠ ደስታ የነበረውና ይደሎ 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 የሚለው ምስክርነት ጎልቶ የተሰማው በአማራ ክልል ላኮ ሞልዛ ወይም ደሴ ነበር። ምክንያቱም የአካባቢው ካህናትና ምዕመናን አባ መርሐ ክርስቶስ አቋቋምና ዜማን፣ መጽሐፍተ ሐዲሳትን፣ ሊቃውንትን፣ ፍትሐ ነገሥትን፣ ዳዊትን፣ ኢሳይያስን፣ ባሕረ ሐሳብን ተምረው ያጠናቀቁ ደቀ መዝሙርና ትጉህ መምህር መሆናቸውን በቅርበት ስለሚያውቃቸው ነበር። እነሆ በዛሬው ዕለት አባ መርሐ ክርስቶስ ራሳቸውን ከእናት ቤተክርስቲያናቸው ገንጥለው ከትግራይ ውጭ ላላችሁ የመንፈስ ቅዱስ ልጆቼ ከእንግዲህ የእናንተ አባት አይደለሁም፣ እናንተም ልጆቼ አይደላችሁም ብለው አውጀዋል። በእውኑ ያሳዝናል። ፖለቲካ ይሄዳል ይመጣል። በተለይ የውስጥና የውጭ ሲኖዶስ በሚል ለሁለት ተከፍሎ ምዕመናንን ሲያሳዝን የነበረው የ27 ዓመት መከፋፈል ወደ አንድነት መጥቶ ማየታችን የቅርብ ጊዜ ትዝታ ሆኖ ሳለ አባቶች ተከፋፍለው ቤተክርስቲያንና ምዕመናንን እንደገና ለመከፋፈል መነሳሳታቸው አሳዛኝም አስገራሚም ነው። አዲስ አቋቋመን ባሉት የትግራይ ቤተ ክህነት አባ መርሐ ክርስቶስን ጨምሮ የመቋል ሀገረ ስብከት ሊቀ ጳጳስ አባ ኢሳያስ እና በተለይም በታላቁ የአዲስ አበባ ቦሌ ደብረ ሳሌም መድኃኔዓለም ወአቡነ አረጋዊ ካቴድራል አስተዳዳሪ የነበሩትና የአሁኑ የአክሱም ሀገረ ስብከት ሊቀ ጳጳስ አባ መቃርዮስም ተሳትፎበታል። አባ መቃርዮስን የቦሌ መድኃኔዓለም ምዕመናንና በተለይም የፈለገ ዮርዳኖስ ሰንበት ተማሪዎች ህንፃ ቤተክርስቲያኑ ሲመረቅ አስተዳዳሪ የነበሩት መሆናቸውን የምንዘነጋው አይሆንም። ለማንኛውም አዲስ በተመሰረተው የትግራይ ቤተ ክህነት ጉዳይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክህነት ክርስቲያን ጠቅላይ ጽሕፈት ቤት የሚለውን በጉጉት እንጠብቃለን። ቤተ ክርስቲያን አንዲት አሐቲ ናት። ሁለት ወይም ሶስት ወይም ከዚያ በላይ አትሆንም። ከአንድም አታንስም፣ አይጨምርባትም፣ አይቀንስባትም። ጌታችን ኢየሱስ ክርስቶስ በዚህ ዕለት ላይ ቤተ ክርስቲያንን መሰረታለሁ አለ እንጂ ቤተ ክርስቲያኖችን አላለም። በአንድ መሰረት ላይ አንዱ መስራች የመሰረታት ስለሆነች ቤተ ክርስቲያን አንድ ናት። ቤተ ክርስቲያን እንዴት ናት ሲባል በእርሷ ያለውን አንድነትም ያመላክታል። በቤተ ክርስቲያን ሶስት አይነት አንድነት አለ። የመጀመሪያው በምድር ላይ የምንኖር ክርስቲያኖች እርስ በርሳችን ያለን አንድነት ነው። ሁለተኛው በአካለ ሥጋ ያለን ክርስቲያኖችና በአካለ ነፍስ ያሉ ቅዱሳን ያለን አንድነት ነው። ሶስተኛው አንድነት ሁላችንም በአካለ ሥጋ ያለን ክርስቲያኖችና በአካለ ነፍስ ያሉ ቅዱሳን ከእግዚአብሔር ጋር ያለን አንድነት ነው። ይህ አንድነት ነው ከእንግዲህ ቤተ ክርስቲያንን አንዲት ያደረጋት።